ማንኛውንም የወደዳችሁትን የእናንተ favorite የሆነ ኢንስታግራም reel ቪዲዮ እንዴት አድርጋችሁ ወደ ስልካችሁ በ3 ደቂቃ save እንደምታደርጉ እናያለን። ተከተሉኝ። ኢንስታግራም ላይ ወደዛ ከመሄዳችን በፊት፣ ኢንስታግራማችን ላይ ከመሄዳችን በፊት አንድ application ያስፈልገናል። ይሄም ደግሞ Repost ይባላል። Repost የሚባል ይሄ application አለ ማለት ነው። እዚህ ጋር አሳያችኋለሁ ማለት ነው። ይሄ application ማለት ነው። ባለፈው የቲክቶክ ቪዲዮዎችን እንዴት download እንደምታደርጉ በቀላሉ አሳያቻችኋለሁ ማለት ነው። በቲክቶክ repost ይላል። እንግዲህ ይህን ቪዲዮ ሰርቼላችኋለሁ። ይህን ቪዲዮ ካላያችሁት link ኡን ከታች አስቀምጥላችኋለሁ ወይንም ደግሞ ቻናሌ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ማንኛውንም የወደዳችሁትን የፈለጋችሁትን ማንኛውንም የቲክቶክ ቪዲዮ download እንዴት እንደምታደርጉ ማለት ነው። ወዲያውኑ ወደ ፎቶ። እሺ፣ repost የሚለውን download ካደረግን በኋላ በመቀጠል የምናደርገው ምንድን ነው? ኢንስታግራም ላይ እንሄዳለን። ኢንስታግራም app ኣችንን download እናደርጋለን። በመቀጠል ኢንስታግራም ላይ እንሄድና ኢንስታግራም ላይ እንግዲህ የ reel ኦች ልንመርጥና ለምሳሌ እኔ የ editing reel ኦችን በጣም ብዙ ጊዜ ይመቹኛል። እነሱን አንዱን reel እንግዲህ click አደርገዋለሁ። የአንዱን ሰውዬ ኔትወርክ ትንሽ ያስቸግራል።
Never post on Instagram.
ለምሳሌ እስኪ የዚህን፣ እሺ፣ አንዱ ቪዲዮ እንከፍተዋለን ማለት ነው። ከዛ በኋላ ከፈለግን save ማድረግ እንችላለን። ቪዲዮን እንግዲህ save ስናደርገው እዛው ኢንስታግራም ላይ ነው save የሚለው እንጂ ወደ ጋሌሪያችን አይመጣም። ስለዚህ ዛሬ ማሳያችሁ እንደሱ ሳይሆን ወደ ጋሌሪያችን ቪዲዮ ራሱ download እንዴት እንደሚሆን ነው። ስለዚህ እንደምታዩት ከላይ እንግዲህ like አለ፣ comment አለ። ከዛም በኋላ share ምልክት አለ። Share ምልክቷን አንድ ጊዜ click እናረጋታለን። Click ስናረጋት አማራጭ ይመጣል። Copy link፣ share፣ download፣ WhatsApp፣ add story፣ ፌስቡክ፣ ሜሴንጀር እና በጣም ትዊተር፣ ስናፕቻት እያለ በጣም ወደ ብዙና ወደምትፈልጉ ሰው መላክ እንደምትፈልጉ ብዙ ነገር ይመጣናል። እኛ የመጀመሪያው ማለት ነው copy link የሚለውን ኮፒ እናደርገዋለን ማለት ነው። Copy link ካደረግነው በኋላ ከቪዲዮን የምንፈልገውን ቪዲዮ copy link ካደረግነው በኋላ እንወጣለን። ከዛ በኋላ ተመልሰን ወዴት እንመጣለን? Repost የሚለው ጋር እንመጣለን። ከዛ እንደምታዩት allow paste ይለናል። ከዛ በኋላ allow paste እንለዋለን ማለት ነው። ኮፒ ካደረግነው በኋላ allow paste እንለዋለን። ከዛ በኋላ paste ያደርገዋል ማለት ነው። Link እናደርገዋለን። ከዛ በኋላ መተን allow paste እንለዋለን። እንደምታዩት ቪዲዮችን ወርዷል ማለት ነው። ቪዲዮችን እዚህ ጋር ሲመጣ ቪዲዮችን አንድ ጊዜ እንጫንና እንደምታዩት እዚህ ጋር repost የሚል አለ ማለት ነው። እሱን አንድ ጊዜ click ስናደርገው repost ይሆናል ማለት ነው። ሌላ ሰው ደግሞ share ማድረግ የምንፈልግ ከሆነ እዚህ ጋር የ share ምልክት አለች ከላይ፣ እሷን share እንላታለን። ግን እኛ ዛሬ ማድረግ የፈለግነው repost ስለሆነ repost የሚለውን አንድ ጊዜ click ስናደርገው የሰውየው ስም፣ የሰውየው like፣ comment፣ share ሳይመጣ ሙሉ ቪዲዮዋ ብቻ ቁጭ ነው የምትልልን ማለት ነው። ስለዚህ አሁን እዚህ ጋር ያስመርጠናል። Story ላይ ነው፣ reel ላይ ነው ወይም ደግሞ ሜሴንጀር ላይ መላክ ነው የምትፈልጉት ይለናል። እኛ ዝም ብለን ዘግተን እንወጣለን ማለት ነው። ምክንያቱም already ቪዲዮ download ሆኗል ማለት ነው። የት ነው? ፎቶ ውስጥ ወይም ደግሞ አንድሮይድ ተጠቃሚዎች ከሆነ ጋላሪ ላይ እናገኘዋለን ማለት ነው። እስኪ ወደ ፎቶችን ሄደን እንየው። እሺ፣ አያችሁት ወዳጆች፣ አሁን download ያደረኩት ያለምንም comment ኡ share ኡ ምንም ሳይታይ ቪዲዮ ብቻ ቁጭ ብሎልኛል ማለት ነው። የቪዲዮ ባለቤትም መጨረሻ እንግዲህ post ልታደርጉ ስትሉ እታች ላይ የሰውየው ስም አለ። እሱን ደግሞ እንዴት እንደምታደርጉ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት አንድ ጊዜ crop አድርጋችሁ ታወጡታላችሁ ማለት ነው በቀላሉ። እዚህ ጋር ከላይ ሶስት ነጠብጣቧን ስትጫኑ ከዛ በኋላ እዚህ ጋር crop የሚል አለ። Crop የሚለውን ስትጫኑ እንደዚህ አስተካክሎ ያመጣላችኋል። ከታች እንደዚህ ዝቅ አድርጋችሁ ወደ ላይ ከፍ አድርጋችሁ የሰውየውን ስም መቁረጥ ትችላላችሁ ማለት ነው። ግን ለ creator ኦች credit ለመስጠት ያው ብዙን ጊዜ የእነሱ ቪዲዮ ከሆነ የእነሱን ስም መቁረጥ ተገቢ አይደለም። ከእነሱ መፖሰት ነው፣ ምንም ችግር የለውም። ምክንያቱም copyright የሌለበት ቦታ ላይ ከእነሱ መፖሰት እንችላለን ማለት ነው። እሺ ተመልካቾቼ፣ በመጨረሻ እንግዲህ ይሄ ነው ቪዲዮ። እንደምታዩት ምንም አይነት comment ኡ፣ like ኡ፣ share ኡ ምንም ነገር ሳይመጣ ሙሉ ቪዲዮውን ጥርት አድርጎ download አድርጎልናል ማለት። እንደዚህ አድርጋችሁ በቀላሉ download አድርጋችሁ repost ማድረግ ትችላላችሁ ማለት ነው። እንደፈለጋችሁበት ቦታ share ማድረግ ትችላላችሁ። ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል። ከወደዳችሁ like እና share፣ comment ማድረጋችሁ እንዳትረሱ። Bye bye።